ሰላም ጤና ይስጥልን ውድ ቴሌቪዥን ተመልካቾቻችን፣ የዕለቱ መረጃዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጽሕፈት ቤትና የልማት ኮሚሽን የመምሪያና የዋና ክፍል ኃላፊዎች ቅንጅታዊ አሰራርን በተመለከተ የጋራ ምክክር አካሄዱ። ከውጭ የኦክስፎርድ ጳጳስ የተመሳሳይ ጾታ ጋብቻ ፕሮፖዛል የመበታተን ስጋት ነው ሲሉ ተናገሩ። ከመረጃዎቹ ጋር ከእናንተ ጋር የምቆየውን የማኔ ልብሶ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብራችሁን ቆዩ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጽሕፈት ቤትና የልማት ኮሚሽን የመምሪያና የዋና ክፍል ኃላፊዎች ቅንጅታዊ አሰራርን በተመለከተ የጋራ ምክክር አካሄዱ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጽሕፈት ቤትና የልማት ኮሚሽን የመምሪያና የዋና ክፍል ኃላፊዎች ቅንጅታዊ አሰራርን በተመለከተ የጋራ ምክክር አካሄዱ። ሰኔ 27 ቀን 2016 ዓ.ም በዋናው ጽሕፈት ቤት በተካሄደው በዚህ የጋራ ምክክር መድረክ ላይ የአስቸኳይ እርዳታና መልሶ ማቋቋም አስተባባሪ የሆኑት አቶ አብርሃም አለምቦ የመነሻ ሀሳብ አቅርበዋል። አቶ አብርሃም የምክክር ጉባኤው ዓላማዎችን፣ ተቀናጅቶ ለመስራት የሚያስችሉ መሰረቶችን፣ በብሉይ ኪዳን ዘመን ስለነበረው ቅንጅታዊ የሀብት አሰባሰብና ቅንጅታዊ አሰራር በቃለ ሕይወት ቤተ ክርስቲያን የነበረውን ታሪካዊ ሂደት የሚዳስስ ገለጻ አድርገዋል። ከዚህ በመቀጠልም የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የልማት ኮሚሽን የሰው ሀብት መምሪያ ኃላፊ የሆኑት አቶ ታምሩ ዘለቀ በቀጣዮቹ 5 ዓመታት 500 ሚሊዮን ብር በማሰባሰብ መልሰን ለሕዝቡ ሁለንተናዊ ልማት ለመዋል አቅደናል። ለራስ ገዝ ቡድኖችም እናደራጃለን። ከስልታዊ አካሄድ አንጻር ፈቃደኛ አባላትን በመመዝገብ የገንዘብ አሰባሰብ ስልቶችን ለመቀየስ መታሰቡን ገልጸው ኢላማችን ቤተ ክርስቲያንና አባላቷ ናቸው ብለዋል። በመቀጠልም የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ምክትል ፕሬዚዳንት የሆኑት ዶክተር ስምዖን ኤሊሶ የተዘጋጀ የአፈጻጸም መመሪያ እንዳለና ይህ ለባለድርሻ አካላት እንዲደርስ እንደሚደረግ ተናግረዋል። ምክትል ፕሬዚዳንቱ አያይዞም ልክ እንደ ወንጌል ስርጭት አገልግሎት ሁሉ የቤተ ክርስቲያን ሁለንተናዊ ልማትም ተገቢ ትኩረት ሊሰጠው እንደሚገባ አሳስበዋል። ማህበራዊ አገልግሎትና ልማት ልዩ ትኩረት ካልተሰጠው በቤተ ክርስቲያን ተልዕኮ ላይ እንቅፋት ሊሆን እንደሚችልም አሳስበዋል። በተለይ ደግሞ በመንፈሳዊና ልማት ዘርፎች መካከል መያያዝ ሊኖር እንደሚገባም አጽንኦት ሰጥተው ተናግረዋል። ምክትል ፕሬዚዳንቱ ዶክተር ስምዖን ኤሊሶ ሁለንተናዊ አገልግሎት ሶስት ምሰሶዎች አሉት ካሉ በኋላ እነርሱም ወንጌልን መስበክ፣ የዳኑትን አስተምሮ ደቀ መዛሙርት ማድረግና የፍቅርና ርኅራኄ አገልግሎትን መስጠት መሆናቸውን ገልጸዋል። ምክትል ፕሬዚዳንቱ አያይዞም የኢትዮጵያ ቃለ ሕይወት ቤተ ክርስቲያንን ሁለንተናዊ አገልግሎት ከቤተ ክርስቲያኒቱ ምስረታ ጀምሮ ያለውን ታሪክ ባጭሩ አስቃኝተዋል። ከሁለንተናዊ አገልግሎት አንጻር የቃለ ሕይወት ቤተ ክርስቲያን ጠቅላላ ጉባኤ ውሳኔዎችንም አስታውሰዋል። በዚህ ውሳኔ ውስጥ የልማትና መንፈሳዊ ዘርፎች ሳይነጣጠሉ በቅንጅት አብረው እንዲሰሩ ከጥንት ጀምሮ ጠንካራ እምነት መኖሩን ተናግረዋል። ከአደረጃጀት አንጻርም የቤተ ክርስቲያኒቱን የቅንጅት አሰራር ኮሚቴ መዋቅራዊ ደረጃዎች ለምክክር መድረኩ ተሳታፊዎች አስረድተዋል። የዶክተር ስምዖንን ገለጻ ተከትሎ አጠር ያለ ውይይት ቆይታ ተደርጓል። በውይይቱ ላይ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ የሆኑት ዶክተር ስምዖን ሙላት በልማትና መንፈሳዊ ዘርፍ መካከል ቅንጅታዊ አሰራር መኖሩ አስፈላጊ መሆኑን አስረድተው በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ስለጸደቀው 80/20 የገቢ አጠቃቀም በተመለከተ ማብራሪያ ሰጥተዋል። ዋና ጸሐፊው አያይዞም የ80/20 የገቢ ገንዘብ አጠቃቀም በእርግጥም በአግባቡ ተተርጉሞ ቢሆን ኖሮ በርካታ ችግሮች በተቀረፉ ነበር ብለዋል። ዋና ጸሐፊው በራሷ በኢትዮጵያ ቃለ ሕይወት ቤተ ክርስቲያንና በሌሎች ነባር ቤተ እምነቶች ልምድ ላይ ተንተርሰው መጠነ ሰፊ ምክር ሀሳብም አቅርበዋል። ዋና ጸሐፊው የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በአግባቡ ቢለማ ከበቂ በላይ የሆነ ሀብት እንዳላት በመግለጽ የውጭ ድጋፍ ከመጠበቅ ይልቅ የራስን ሀብት በማሰባሰብ ላይ ማተኮር ይገባል ብለዋል። አጥቢያዎች በዙሪያቸው የሚገኙ ድሆችን የመርዳት አቅምና ኃላፊነት ያላቸው ቢሆንም ከማዕከል ወደታች የሚወርድ ፈንድ ቢኖር ውጤታማ መሆን እንደሚቻል ያላቸውን እምነት ገልጸዋል። ከሌሎች የምክክር መድረኩ ታዳሚዎች ከተነሱ ጠቃሚ ሀሳቦች መካከል ወደታች ወርዶ በመያያዝ መስራት፣ የአመራር ብቃትን በማጎልበት ላይ መስራት፣ የአሰራር ስርዓት በመዘርጋት አፈጻጸምን ማሻሻል ይገባል የሚሉ ይገኙባቸዋል። ከበቂ በላይ ሀብት እያለን በውጭ ሀገሮች ድጋፍ ላይ ጥገኛ ሆኖ መቀጠል እንደማያዋጣ፣ በአመራሩ መካከል መቀባበልና ቅንጅታዊ አሰራር እንዲኖር ጥረት ማድረግ፣ ከተለመዱ አሰራር በተጨማሪ የወቅቱን ነባራዊ ሁኔታ በማገናዘብ የዘመነ ቅንጅታዊ አሰራርን መዘርጋት እንደ መፍትሄ አካል ተቀምጠዋል። የመንፈሳዊና የልማት ዘርፎች ሙሉ በሙሉ መዋሃድ ባይችሉም በአንዲት ቤተ ክርስቲያን በአንድ የወንጌል ራዕይ ስር የተዋቀሩ በመሆናቸው ቅንጅታዊ አሰራርን መዘርጋት የውዴታ ግዴታ ነው ተብሏል። የልማት ኮሚሽኑ የገቢ አሰባሰብ የቤተ ክርስቲያንን የገቢ አሰባሰብ ሂደት በሚጎዳ መልኩ መተግበር እንደሌለበት፣ በወንጌልና በሀብት ከበለጸጉት አካባቢዎች በሚገኝ ሀብት በወንጌልና በልማት ያልተደረሱ የአገሪቱ አካባቢዎችን ማልማት ተገቢ መሆኑን ተነስቶ ተወስቷል። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ልማት ኮሚሽን ኮሚሽነር የሆኑት ዶክተር ተፈራ ታሎሬ በበኩላቸው ይህ ቅንጅታዊ አሰራር መመሪያ ጸድቆ በስራ ላይ እንዲውል አቅጣጫ ከተቀመጠ በርካታ ዓመታት ማለፋቸውን አስታውሰው ይህ የጋራ ምክክር መድረክ በአተገባበሩ ላይ ያለውን ብዥታ ለማጥራት ፍንጭ ሰጪ መሆኑን ገልጸዋል። ኮሚሽነሩ አያይዞም በሁለቱ ክንፎች ቅንጅታዊ አሰራር ላይ የጋራ ኮሚቴ ተዋቅሮ አብሮ እንዲንቀሳቀስ በማድረግ መሰረት መጣል አስፈላጊ መሆኑን ገልጸዋል። ከተሳታፊዎችም የተነሳው ሌላ ሀሳብ ልማት ለወንጌል ወንጌልም ለልማት የሚለውን መርህ እንድንረዳ ዘንድ እግዚአብሔር ዓይናችንን ይክፈት የሚል ነበረ። በመቀጠል መጋቢ ቴዎፍሎስ ተስፋዬ ግብዓቶቻችንን ለእግዚአብሔር ክብር እንዴት እንጠቀም በሚል ርዕስ ሰፊ ገለጻ አድርገዋል። መጋቢ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ስላሏት እምቅ ሀብቶች ተናግረዋል። ቤተ ክርስቲያኒቱ የወጣት ኃይል፣ ሰፊ ይዞታ፣ የተፈጥሮ ሀብቶች፣ እውቀትና ልምድ ቢኖራትም አሟጦ አለመጠቀሟን ተናግረዋል። ስለዚህ ቤተ ክርስቲያን ወደ ቀደመው የመያያዝና ቅንጅታዊ አሰራር መመለስ አለባት ብለዋል። መጋቢ ቴዎፍሎስ ግብርና ተኮር በተለይም ደግሞ የአፕል ተክልን መሰረት አድርጎ በቀላል መንገድ ልማትን እንዴት ማቀጣጠል እንደሚቻል የካበተ ልምዱን አካፍለዋል። በዚህም መድረክ ላይ የአመለካከት ለውጥ በአመራሩ ዘንድ ማምጣት ተገቢ መሆኑን ተናግረዋል። ከዚህ በኋላ የልማት ኮሚሽኑ ኮሚሽነር ዶክተር ተፈራ ታሉሪ የሰበታ ማዕከልን ለማልማት አንድ ኮሚቴ እንዲዋቀር መታቀዱንና ኮሚቴው የሚመራውም በዋና ጸሐፊው ሰብሳቢነት እንደሆነ ገልጸዋል። ከዚህ በኋላ የቅንጅታዊ አሰራር የውይይት መድረኩ የተለያዩ ሀሳቦችን ካንሸራሸሩ በኋላ ለተነሱ ጥያቄዎች ከሚመለከታቸው አካላት ምላሽ ተሰጥተዋል። በመጨረሻም የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የልማትና መንፈሳዊ ዘርፉን ቅንጅታዊ አሰራር የሚመራና ለጥምር ቦርዱ ተጠሪ የሆነ ኮሚቴ ተቋቁሞ በምስጋና ጸሎት የመርሃ ግብሩ ፍጻሜ ሆነዋል።
የዛሬ ስብሰባ ዋናው ዓላማ የኢትዮጵያ ቃለ ሕይወት ቤተክርስቲያን ልማት ኮሚሽን እና የኢትዮጵያ ቃለ ሕይወት ቤተክርስቲያን መንፈሳዊ አገልግሎት እንዴት በጋራ በቅንጅት መስራት እንደሚገባቸው ምክክር ለማድረግ ነው። ዓላማውም እንደ ቃለ ሕይወት ቤተክርስቲያን ሰፊ ሀብት በእጃችን አለ። ሰፊ ስራና ሰፊ ዓላማ አለን። ይህንን ሰፊ ስራና ሰፊ ዓላማ በሰፊው ለመስራት ተቀናጅተን ያለንን ሀብት ማንቀሳቀስ ሲገባን ላለፉት በርካታ ዓመታት ይሄ ስራ ተዘናግቷል። ከውጭ በሚመጣ ድጋፍ ላይ አዘንብለናል፣ በሱ ላይ ተደግፈናል። ይህ ሀሳብ ተቀይሮ ከታች ከአጥቢያ ጀምሮ በአገር ደረጃ ሰፊ የመንፈሳዊና የልማት ስራዎችን አቀናጅተን ለመስራት ስለታሰበ ይሄ ፕሮግራም ተቀናጅቷል። በዚህ ሀሳብ ላይ መንፈሳዊ ዘርፍ እና የልማት ዘርፍ ሁለቱ በመቀናጀት በአንድ ዓላማ ላይ በማተኮር ወንጌልንና ልማትን፣ ማህበራዊ አገልግሎትንና መንፈሳዊ አገልግሎት እንዴት አድርገው በጋራ ማቀናጀት እንደሚቻል በሰፊው ተነስቷል። ይህንን ሀሳብ እውን የምናደርግ ከሆነ ደግሞ በሰፊው ወንጌልንና ሰፊውን ማህበረሰብ ደግሞ ማገልገል እንደሚቻል በሰፊው ተነስቷል። ስለዚህ በዚህ ዓላማ ላይ የተቋጨ ውይይትም ተደርጓል።
ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ሀገራት ወዳገኘናቸው መረጃዎች እናልፋለን። የኦክስፎርድ ጳጳስ የተመሳሳይ ጾታ ጋብቻ ፕሮፖዛል የመበታተን ስጋት ነው ሲሉ ተናገሩ። ባልደረባችን ሮማን ከሊል ተጨማሪ አላት።
የኦክስፎርድ ኤጲስቆጶስ ስለ ፍቅርና እምነት የመኖር ሂደት ስጋቶችን ገልጸው ከአሊያንስ የተላከው ደብዳቤ አስጊና አሰቃቂ በማለት ገልጸውታል። ይህም የእንግሊዝ ቤተ ክርስቲያን መሪዎች ጥምረት ባለፈው ሳምንት ለካንተርበሪና ዮርክ ሊቀ ጳጳሳት ለላከው ግልጽ ደብዳቤ የተሰጠ ምላሽ ነው። በደብዳቤው ላይ ህብረቱ በጠቅላይ ሲኖዶስ አጀንዳ ላይ የተመሳሳይ ጾታ ጋብቻን በተመለከተ የቀረበው ለውጥ በተመለከተ ከፍተኛ ተቃውሞ ቢያቀርብም የጳጳሳት ምክር ቤት ቀኖናዊ ሂደቶችን አያከብርም ሲል ይከሳል። ለውጦቹ ለሚቃወሙ ሰዎች ከውክልና ኤጲስቆጶስ አገልግሎት ጎን ለጎን የተመሳሳይ ጾታ ጥንዶች የሚባረኩባቸው አገልግሎቶችን ለማስተዋወቅ የቀረቡ ሀሳቦችን ያመላክታሉ። ደብዳቤው ከ2000 በላይ ቀሳውስትን የሚወክልና የታቀደው ለውጥ ከቀጠለ በቤተ ክርስቲያን ውስጥ ባህላዊ እምነትን ለሚያከብሩ ሰዎች ትይዩ ግዛት የሚፈጥር እንደሆነ ተጠቁሟል። ዶክተር ስቴቨን ክሮፍት ማክሰኞ ለደብዳቤ ምላሽ ሲሰጡ የቀረበው ሀሳብ የእንግሊዝ ቤተ ክርስቲያንን በእጅጉ የሚጎዳ የመለያየት ስጋት በማለት ጠቅሰውታል። ኤጲስቆጶስ እስጢፋኖስ ይህን ለውጥ ለካህናቱ አዲስ የመጋቢያን መመሪያ መስጠትና ለቀሳውስቱ ወደ ተመሳሳይ ጾታ ጋብቻ ለመግባት የተከለከሉትን ክልከላዎች ማስወገድ የጋብቻ አስተምህሮ ሳይቀየር ማድረግ የምንችለው አካታች እርምጃዎች ናቸውም ብለዋል። ህብረቱ ለጳጳሳት ምክር ቤትም በጻፈው ደብዳቤ የግሎባል ደቡብ የጋብቻ አስተምህሮ ጉዳይ ላይ ያለውን አመለካከት ችላ መባሉ ስጋት እንዳሳደር አስታውቋል። ህብረቱ ለጳጳሳት ምክር ቤት በጻፈው ደብዳቤ የግሎባል ደቡብ በጋብቻ አስተምህሮ ጉዳይ ላይ ያለው አመለካከት ችላ መባሉ ስጋት እንዳሳደረ አስታውቋል።
ኤጲስቆጶስ እስጢፋኖስ የአንድ ወገን አካሄድ ግብዝነት ነው ሲሉ ተችተው ሂደቱ በጳጳሳት ምክር ቤትና በጠቅላይ ሲኖዶስ ስምምነት ላይ መድረስ እንደሚያስፈልግ ጠቁመዋል። ኤጲስቆጶስ እስጢፋኖስ በጋብቻ ላይ የደብዳቤው ፈራሚዎች ላላቸው አመለካከት ያላቸውን አክብሮት ቢገልጹም ደብዳቤው አስከፊ ቃላትን የተጠቀመ ከመሆኑም ሌላ ለአሁኑ ክርክራችን በጣም የማይጠቅምና አሳሳች አስተዋጽኦ ያለው ነው በማለት ደምድመዋል። መረጃውን ከክርስቲያን ኒውስ ያገኘነው ነው።
በዩናይትድ ኪንግደም የሚኖሩ ዜጎች የመናገር ነጻነታቸው መከበሩ እንደሚያሳስባቸው በቅርብ የወጣ ጥናት አመላከተ። ባልደረባችን ጽጌረዳ አለሙ ተጨማሪ አላት።
አዲስ የወጣው የህዝብ ድምጽ ስብስብ ውጤት አብዛኞቹ የዩናይትድ ኪንግደም ነዋሪዎች የመናገርና ያለመስማማት መብታቸው መከበር እንደሚያሳስባቸው ተናግረዋል። በስድብ ወንጀል ስም ሰዎች ሀሳባቸውን ለመግለጽ እንዲፈሩና እንዲሸማቀቁ ማድረግ በዩናይትድ ኪንግደም አዲስ ነገር አይደለም። በተለይም በግብረ ሶዶማዊነት፣ በጾታ ቅየራና በውርጃ ጉዳይ ላይ መጽሐፍ ቅዱሳዊ አቋምን መያዝ ለክርስቲያኖች ዋጋን የሚያስከፍል እየሆነ መጥቷል። በአደባባይ የሚደረግ ኃጢአት የሚቃወሙ የመንግስት አካላት ከስልጣናቸው እንዲነሱና ስራቸውን እንዲያቆሙ ከፍተኛ ጫና ሲደረግባቸው የቆየ ሲሆን፣ በጎረቤት ሀገራት ደግሞ የውርጃ ክሊኒክ አካባቢ በሀሳብ መጸለይ ሲያስከስስ ቆይቷል። እናም በዚህና በተያያዙ ሀሳቦች ላይ የመናገር መብታቸውን እየተቀሙ ያሉ እንግሊዛውያን የመናገርና ያለመስማማት መብታቸው ላይ መደራደር እንደማይፈልጉ ነው ያሳወቁት። ከዩናይትድ ኪንግደም አጠቃላይ ምርጫ መካሄድ ቀናት አስቀድሞ ኬር በተሰኘው ድርጅት በተደረገ የመረጃ ማሰባሰብ 77% የሚሆኑ መራጮች ፖለቲከኞች በሀሳባቸው ያለውን የመናገርና ከባድ የተባሉ ርዕሰ ጉዳዮች ላይ የመከራከር መብታቸው ሊከበርላቸው እንደሚገባ ተናግረዋል። የወጣውን ውጤት በመመልከትም የኬር ዋና ስራ አስኪያጅ ፖለቲከኞች ሀሳብን በነጻነት የመግለጽና የመከራከር መብት በቀጣይ የፓርላማ ቆይታቸው ሊጠብቁት ይገባል በማለት ተናግረዋል። በዩናይትድ ኪንግደም የሚገኙ ዜጎች በዛሬው ዕለት ምርጫ እያካሄዱ ቆይተዋል። በዚህም ምርጫ የሚመረጠው አካል ሀሳብን በነጻነት ከመግለጽና ካለመስማማት መብት አንጻር ያለውን አቋም በቀጣይ ዓመታት በዩናይትድ ኪንግደም የሚገኙ ክርስቲያኖች ሕይወት ላይ ያለው አሉታዊ ወይም አዎንታዊ ተጽዕኖ ቀላል የሚባል አይደለም። መረጃውን ከክርስቲያን ኒውስ ያገኘነው ነው።
ተመልካቾቻችን፣ ለዛሬ ከያዝናቸው መረጃዎች ወደ መጨረሻው ስናልፍ ስራዬን አላደነቀም በሚል ባሏን መርዛ ለመግደል የሞከረችው ሚስት መነጋገሪያ ሆናለች። ሚስትየው የባሏን 50ኛ ዓመት ልደት ሞቅ አድርጌ ብደግስም ጥረቴ መና አስቀርቷል በሚል ነበር ለመግደል የወሰነችው። በሚወደው መጠጥ ውስጥ መርዝ የጨመረችው ሚስትም በመጨረሻ እቅዷ ሳይሰምር ለእስር ተዳርጋለች። በአሜሪካዋ ሚዙሪ ግዛት የሚኖሩ አንድ ባለትዳሮች ባልየው 50 ዓመቱ ሲሆን ሚስትየው ደግሞ 47 ዓመታቸው ነው። ሚስትየው የባሏን 50ኛ ዓመት ድምቅ ባለ መንገድ ለማክበር ዝግጅት ጀምራለች። እንዳሰበችውም ይቺ ሚስት የባሏን ልደት በደማቁ እንዲከበርለት ያደረገች ቢሆንም ባልየው ግን ለሚስቱ ድካም ትኩረት አልሰጠም፣ ጥረቴንም አላደነቀም የሚል ቁጭት ይገባታል። ለዚህም መቀጣት አለበት ያለችው ይቺ ሚስት በሚወደው መጠጥ ውስጥ ገዳይ ኬሚካል በመጨመር መርዛ ለመግደል ትወስናለች። የተደገሰለትን ያላወቀው ባልም ይህን መጠጥ በትንሹ ይቀምሳል። ይሁንና ባልየው የተወሰኑ የሆድ ህመሞች እንጂ ህይወቱ ሊያልፍ አልቻለም። በመጠጡ ላይ ያልተለመደ ጣዕም ያገኘው ባል CCTV ካሜራውን ሲያይ ሚስቱ ያልሆነ ነገር መጠጥ ውስጥ ስትጨምር ይመለከታል። ሁኔታውን በተከታታይ ሲከታተል ሚስቱ ልትገድለው እየጣረች እንደሆነ የተረዳው ባል ተንቀሳቃሽ ምስሉን ይዞ ወደ ፖሊስ ጣቢያ ያመራል። ፖሊስም በደረሰው ጥቆማ መሰረት ተጠርጣሪዋን ይዞ ሲመረምር ሚስትየው የባሏን መጠጥ ለየት ያለ ጣዕም እንዲሰጠው በማሰብ ያደረገችው እንጂ ልትገድለው እየሞከረች እንዳልሆነ ትናገራለች። ባልየው ሚስቱ ለምን ልታደርግ ትችላለች በሚል ከፖሊስ ለቀረበለት ጥያቄ ምናልባት ሌላ ሰው አፍቅራ ገለል እንድልላት አሊያም በሞት ሊከፈለኝ የሚችለው የ500 ሺህ ዶላር ገንዘብ ፈልጋ ሊሆን ይችላል ሲል ግምቱን ለፖሊስ ይናገራል። ይሁንና ፖሊስ ሚስትየው ላይ ባደረገው ተደጋጋሚ ምርመራ ለልደቱ ደክሞ ያዘጋጀሁትን ጥረት አላደነቀልኝም፣ ትኩረትም አልሰጠም፣ ይህ ያናዶኝ በጸረ አረም ኬሚካል መርዤ ልገድለው ወሰንኩ ስትል ለፖሊስ ተናግራለች። መረጃውን ከኦዲቲ ሴንትራል ያገኘነው ነው። ተመልካቾቻችን፣ ለዛሬ ያዝናቸው መረጃዎች እነዚህን ይመስላሉ። ከመረጃዎቹ ጋር ከእናንተ ጋር የቆየሁት የማኑኤል ሌቢሶ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበረ። ከቀሪው ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።